በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዕለት የዓመት የዘመናትም ጌታ ከዚህ ያደረስከኝ ዘመኔን ሳትገታ አቀርብልሃለው የክብር ሰላምታ፣ የክብር ሰላምታ። ኑ እናመስግን ከልባችን የሰማዩን አባታችንን ከዚህ ዕለት ከዚህ ዓመት ያደረሰን ሁላችንን። የሰው ልጆች ዕድሜ ጥንቱንም ሲጀመር ምን ቢወጣ ቢወርድ ቢበዛ ቢደመር አንድ ቀን አይሞላም እንዳንተ አቆጣጠር፣ እንዳንተ አቆጣጠር። ኑ እናመስግን ከልባችን የሰማዩን አባታችንን ከዚህ ዕለት ከዚህ ዓመት ያደረሰን ሁላችንን። ስለዚህ አምላክ ሆይ ክቡር ነው ቅዱስ ነው ወደ አንተ እንዲመለስ ቀን የሰጠኸው ሰው ደካማ ነውና ሰው ዕድሜ ከራበው፣ ሰው ዕድሜ ከራበው። ኑ እናመስግን ከልባችን የሰማዩን አባታችንን ከዚህ ዕለት ከዚህ ዓመት ያደረሰን ሁላችንን። ከዚህ ዕለት ከዚህ ዓመት ያደረሰን ሁላችንን። አዎ ሁላችንንም በዕድሜ በሕይወት በጤና በጸጋ ጠብቆ በተለያየ ፈተና ውስጥ ተጠላልፈን እንዳንወድቅ እሱ ጠባቂ መልአክ እያዘዘልን ስለ እናቱ ስለ እመብርሃን ብሎ ቃል ስለገባላቸው ስለ ቅዱሳኑ ቃል ኪዳን ሁሉ ብሎ የምህረት የቸርነት የደግነት ባለቤት ዛሬም ወደ እሱ እንመለስ ዘንድ ዓመቱን በሰላም አሳልፎ ዳግም ዘመነ ማቴዎስን አሳልፎ ዘመነ ማርቆስን ለማየት ለ2018 ዓመተ ምህረት እንድንደርስ ፈቃዱ ስለሆነልን ክብርና ምስጋና ለገናና ስሙ ይሁንልን። ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የአምላካችን የዘመናት ጌታ የዘመናት ባለቤት የፍቅር አምላክ ገናና ስሙ የከበረ የተመሰገነ ይሁን። አማላጅቱም እናታችን አውደ ዓመቱን ባርኪልን፣ ወደ ልጅሽ የምንመለስበት ልቦና ስጭን። የልጅሽ የወዳጅሽ የመድኃኔዓለም የኢየሱስ ክርስቶስን ቃሉን እየሰማን ሰምተንም እየፈጸምን የምንኖርበትን በበረከት በጸጋ በጽናት የምንኖርበትን እሱን አምላካችን ከትላንት ዛሬ በተሻለ እያወቅነው የምንመላለስበትን የማስተዋል ዘመንን አዴን እያልናት ለእሷም ለእናታችን የሚገባውን ክብር እየሰጠን ነው። እንግዲህ የዛሬውን መደበኛው መርሃ ግብራችንን ማህደረ ተዋህዶን ደግሞ በሌላ በአዲስ ዓመት ከዚሁ ከአዲስ ዓመት ጋር በተያያዙ ወደ እናንተ በምናደርሳቸው መርሃ ግብሮቻችን ዳግም የተገናኘ ነው። አሁንም የአምላካችን ቸርነቱ የእናቱ አማላጅነቷ የቅዱሳን ሁሉ ቃል ኪዳን አብሮን ስላለ አምላካችን አሁንም ይህን ሁሉ የሚያደርግልን ክብርና ምስጋና ለገናና ስሙ ይሁን። እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እሱ አምላካችን በፈቀደልን በረዳን መጠን ወደ ልባችን አድርሶ ለፍሬ ለበረከት ለሕይወት ለመለወጥ ለመጽናት ለመጽናናት አድርግልን፣ ለክስ ለወቀሳ ለመፈራረጃ አታድርግብን እያልን ሰማይና ምድር ሲያልፍ የማያልፈው ቃሉን የነጻች የጎላች የተረዳች ይቺ አንዲቷ የተዋሕዶ ቤተክርስቲያናችን የምታስተምረንን ትምህርት የምንከታተልበትን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። መስከረም 1 ቀን እንግዲህ እንደሱ እንደ አምላካችን ፈቃድ በዛሬው ዕለት ስንቀበል ከዚሁ ጋር የተያያዘውን ከሁሉ አስቀድመን መጽሐፈ ስንክሳራችን ምን እንደሚል እናነሳና ከዚያ በይደር ወዳቆየነው ክፍል 2 ወደ ሆነው መርሃ ግብራችን የእንቁጣጣሽን የመስከረም ወር ስያሜንና ከዚሁ ጋር ተያያዥነት ያላቸው ሌሎችን ጉዳዮቻችንን በተከታታይ ለማንሳት እንሞክራለን። አሁንም አምላካችን እንዲያስተምረን የቸርነቱን ስራ እንዲሰራልን የፍቅርና የደግነት ባለቤት አምላካችን ወደ እሱ የምንመለስበትን እሱ የሚያውቀውን ልቦናና ማስተዋል ለሁላችንም እንዲያበዛልን እየተማጸን ነው። የመስከረም 1 ስንክሳር ምን እንደሚል እንዲህ እናደርሳለን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔርን ረድኤት አጋዥ በማድረግ በበጎ ስጦታውም ትርጓሜው የተሰበሰበ ማለት ነው። ይህንኑ የስንክሳር መጽሐፍን ለመጻፍ እንጀምራለን። ይኸውም የከበሩ አባቶቻችን የቤተ ክርስቲያን መምህራን የአትሪብና የመሊግ ኤጲስቆጶስ ክቡር አባት አባ ሚካኤልና የሀገረ ቡርልስ የከበረ አባት አባ ዮሐንስ እንዲሁም ሃይማኖታቸው የቀና ሌሎች የከበሩ አባቶች ከቅዱሳን ሰማዕታት፣ ከጻድቃን፣ ከነቢያት፣ ከሐዋርያት፣ ከሊቃነ ጳጳሳት፣ ከኤጲስቆጶሳት፣ ከመነኮሳትም ሁሉ ከገዳማውያንም፣ ከገድሎቻቸው፣ ከመላእክት አለቆችም፣ ከድርሳናቸው የሰበሰቡትና ያቀነባበሩት አምላክን የወለደች እመቤታችን የከበረች ድንግል ማርያም ካደረገቻቸው ድንቆች ተአምራቶችም የክብር ባለቤት የሆነ የመድኃኒታችን ኢየሱስ ክርስቶስ የበዓላቶቹን መታሰቢያ በዘመናት ሁሉ ከመስከረም መባቻ እስከ ዓመቱ ፍጻሜ ሁልጊዜ ምዕመናን እንዲያነቡት እንዲሰሙትም ይህንን መጽሐፍ ሰብስበው ያቀነባበሩት በ1300 ንጹሐን የሆኑ ሰማዕታት ዘመን ነው። የኒህ የተባረኩ አባቶቻችን ጸሎታቸውና በረከታቸው ከእኛ ጋር ይኑር ለዘላለሙ አሜን። የተባረከ የመስከረም ወር የግብፅና የኢትዮጵያ ዓመታት ወሮች ርዕስ ነው። የቀኑ ሰዓትም ከሌሊቱ ሰዓት የተስተካከለ 12 ነው። ከዚህ በኋላ እያነሰ ይሄዳል። አሁንም በፍጹም ንጽሕና ታላቅ በዓልን አድርገን ልናከብር ይገባናል። ይህች ዕለት ከሌሎች ዕለታት ተለይታ የተባረከች ናትና ከክፉ ስራዎችም ሁሉ ተለይተን እግዚአብሔር ደስ የሚሰኝባቸውን አዳዲስ የሆኑ በጎ ስራዎችን እንስራ። ሐዋርያ ጳውሎስ እነሆ የቀደሙት ስራዎች አልፈው ሁሉ በክርስቶስ ሐዲስ ሆነ እንዳለ፣ ይህም ከእግዚአብሔር ዘንድ እንዲሁ የጎላ የተረዳ ሆነ። እርሱም በክርስቶስ ልጅነትን በመስጠት ይቅርታውና ቸርነቱን አደለን። ኢሳይያስም እንዲህ አለ፣ በእኔ ሕልውና ያለ ያዋሃደኝ ሕይወቴ መንፈስ ቅዱስ ስለ እርሱ ድሆችን በልብ ያዘኑ ሰዎችን ደስ አሰኛቸው ዘንድ ለተማረኩም ሰዎች ነፃ መውጣትን አስተምራቸው ዘንድ ዕውሮችም ያዩ ዘንድ እግዚአብሔር የወሰነውን ዘመን የተመረጠ እለው ዘንድ ፍዳ የሚደረግባትንም ቀን ደግላት ዘንድ ያዘኑትንም ሰዎች ደስ አሰኛቸው ዘንድ ላከኝ። ነቢዩ ዳዊትም ዳግመኛ እንዲህ አለ፣ የምሕረትህንም ዓመት እህል ትባርካለህ፣ ምድረ በዳዎች ከበረከትህ ጠሎችን ይጠግባሉ፣ ልምላሜዎችን ያገኛሉ። በዚችም ዕለት ኢዮብ በፈሳሽ ውሃ ታጥቦ ከደዌው ሁሉ ተፈወሰ። ይህም ለሰዎች ልማዳቸው ሆኖ ዓመቱ ዙሮ ሲመጣ ፈሳሹ ውሃም በመላ ጊዜ በአዲስ ውሃ ይጠመቃሉ፣ በእርሱም ይባረካሉ። የጻድቁ ኢዮብ በረከትም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ከ12ቱ ሐዋርያት አንዱ ሐዋርያ በርተሎሜዎስ ምስክር ሆኖ አረፈ። ለዚህም ሐዋርያ ሄዶ ያስተምር ዘንድ እልዋህ በሚባል አገር ዕጣው ወጣ። እርሱም ከጴጥሮስ ጋር በአንድነት ሄደ። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም አስተማሩ። ልባቸውንም የሚያስደነግጥ ድንቆች ተአምራት በፊታቸው ካደረጉ በኋላ እግዚአብሔርን ወደ ማወቅ መለሷቸው እያለ ታሪኩን በስፋት ይነግረናል። በቀጣዩ ደግሞ በዚህ ዕለት የሚታሰብ በዚችም ቀን ዳግመኛ የታላቂቱ አገር የእስክንድሪያ ሊቀ ጳጳሳት አባ ሚሊዮስ አረፈ። እርሱም ለአባታችን ሐዋርያና ወንጌላዊ ለሆነ ማርቆስ ሶስተኛ ነው። ይህም አባት የሮሜ ንጉሥ አስባስያኖስ በነገሰ በ15 ዓመት ተሾመ። ይኸውም የክብረ ባለቤት ጌታችን ባረገ በ40 ዓመት ነው። ክብር ይግባውና የክርስቶስን መንጋዎች በበጎ አጠባበቅ ጠበቃቸው። በሹመቱም 12 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚችም ቀን ከተሰዓቱ ሊቃነ መላእክት ከሰባቱ ሊቃነ መላእክት አንዱ የከበረ መልአክ ራጉኤል የበዓሉ መታሰቢያ ነው። እርሱም ስለሚነድ እሳትና ስለ ኃጥአን ሁሉ በጥፋት ውሃ መደምሰስ ለሄኖክ ያስገነዘበው ነው። የዚህም ብርሃናዊ መልአክ አማላጅነቱ ከእኛ ጋር ይኑር ለዘላለሙ አሜን። እንግዲህ በዚህ ቀን የምናስባቸው ከርዕሰ አውደ ዓመት በተጨማሪ የሌሎች ቅዱሳን ሁሉ ታሪክ የሚነገርበት ነው ለማለት ነው። እንደ ማስታወሻ አስቀድመን ይሄንን አምላካችን በቸርነቱ ሊነግረን ያሳሰበንን የመጽሐፈ ስንክሳራችን የመስከረም አንድን አጠር ባለ መልኩ ወደ እናንተ ያደረስነው። ወደ ሌሎቹ ዝርዝር ጉዳዮቻችን አሁን ደግሞ እንዲህ ብለን እናልፋለን። ከመስከረም ወር ስያሜ እንነሳለን። መስከረም ማለት መዝከርና አም ከሚሉ ከሁለት የግዕዝ ጥምር ቃላት የተገኘ ሲሆን ተገጣጥሞ ሲነበብ መዝከረ አም ማለት ነው። ከጊዜ በኋላ መስከረም ተብሏል። ትርጉሙም የዓመቱ መታሰቢያ ማለት ነው። ስለሆነም መስከረም የዓመቱ መታሰቢያ ወይም የዘመን መለወጫ እንዲሁም ርዕሰ አውደ ዓመት በመስከረም መሆኑ ፍጥረተ ዓለምን መሰረት ያደረገ መሆኑ ስሙም ጭምር ምስክር ሆኖ ያረጋግጣል። የኢትዮጵያ ቀናትና የወራት ስያሜንም ስንመረምር ከፍጥረተ ዓለም ጋር የተያያዘ ትርጉም እንዳላቸው መረዳት አያዳግትም። ይኸውም ከእሁድ ጀምሮ እስከ ቅዳሜ ያሉት ዕለታት የተሰየሙት ፍጥረተ ዓለምን መሰረት በማድረግ እንደሆነ መገንዘብ እንችላለን። በሌላ መልኩም መስከረም ለሚለው ወራችን መነሻ የሚሆን በሌላ ሁኔታ የምንመለከተውም ትርጓሜም አለ። ለዚህም ከረመ የሚለው ግስ ነው። ትርጓሜውም ቀዳማይ፣ ለዓለም ሁሉ መጀመሪያ፣ ርዕሰ ክራማት፣ መቅድመ አውራህ የሚለውን ያመለክታል። በሌላ በኩል መስከረም የመጀመሪያ ወር ስም ከዘመነ ስጋዌ በፊትም ለዓለም ሁሉ የመጀመሪያ ወር ማለት ነው። መስ የሚለው ቃልም መነሻ መሴ የሚለው ግስ ሲሆን ምሴተ ክረምት፣ የክረምት ምሽት፣ በሚስጥር ደግሞ ጸአተ ክረምት፣ የክረምት መውጫ፣ የክረምት ጫፍ፣ መካተቻ፣ የመጸው መባቻ መሆኑን ኪዳነ ወልድ ክፍሌ በመዝገበ ቃላቸው ይገልጣሉ። ገጽ 612። እንዲሁም መቅደመ አውራህ የወራት መጀመሪያ ርዕሰ ክራማት ይሰኛልም ይላሉ። ስለ ቃሉ መገኛም ሲገልጡ አሁን ከላይ የተናገርነውን የሚያጠናክርልን ማለት ነው። መዝከረ ከረም ወይም መዝከረ አም እንደማለት ሆኖ ዝ የምትባለዋ ፊደል በጊዜ ሂደት ተለውጣ መስከረም ተብሏል። የአውደ ዓመት ማሰቢያ፣ መታሰቢያ ወይም አውደ ዓመት ማለት ነው በማለት ያስረዳሉ። የመስከረም ወር በወርሃ ክረምት ማለትም ከሰኔ 26 እስከ መስከረም 25 ውስጥ የሚካተት ቢሆንም የጨለማው ጊዜ አልፎ ብርሃን የሚታይበት፣ እጽዋትና አዝርዕት የሚያብቡበትና የሚያፈሩበት፣ እንስሳት የጠራ ውሃ እየጠጡ ለምለም ሳር እየነጩ የሚቦርቁበት በመሆኑ ልዩ ወር ነው። በመጽሐፈ ስንክሳር መግቢያው ላይ ከላይ እንዳነበብነው ማለት ነው ወርሃ መስከረም ለግብፃውያን ኦርቶዶክስ ክርስቲያኖችና ለኢትዮጵያውያን የወራት መጀመሪያ ነው። እንዲሁም የመስከረም መባቻ የአዲስ ዓመት መግቢያ በመሆኑ ሊቁ ቅዱስ ያሬድ ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅ ወአበቅቴ በማለት የሰየመው በመሆኑ ዓመቱ በተለዋወጠ ቁጥር ተተኪው ዓመት አዲስ ዘመን እየተባለ ይጠራል። ድጓ ዘቅዱስ ያሬድ። በቅዱስ ያሬድ ትምህርት መስከረም 1 ቀን ርዕሰ አውደ ዓመት ሆኖ የተመረጠበትን ምክንያትም እንረዳለን። ይኸውም መጥምቀ መለኮት ዮሐንስ የነቢያት መጨረሻ የሐዋርያት መጀመሪያ ሆኖ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ ሲያስተምር የንስሐ ጥምቀትን ሲያጠምቅ ቆይቶ በገሊላው ንጉሥ በሄሮድስ እጅ በጳጉሜ 1 ቀን ተይዞ መስከረም 2 ቀን በሰማዕትነት በማረፉ የእረፍት ቀኑ ከዘመን መለወጫ ዕለት ጋር የሚከበር በመሆኑ ርዕሰ አውደ ዓመት ቅዱስ ዮሐንስ መባሉን ልብ ይሏል። ይሄ በመጀመሪያው ክፍላችንም አይተነዋል። ማርቆስ ምዕራፍ 1 ቁጥር 15። እንዲሁም ደግሞ የባሕረ ሐሳብ ሊቃውንት የበዓላት ማለትም የደብረ ዘይት፣ የሆሳዕና፣ የስቅለት፣ የትንሣኤ፣ የዕርገት፣ የጰራቅሊጦስና የጾም ቀናት ማለትም ጾመ ነነዌ፣ ጾመ እግዚ የጌታችን ጾም፣ ጾመ ሐዋርያት፣ ጾመ ድህነት ያገኙት በዚህ መግቢያ ወርና ዕለት በመሆኑ ማለትም ቀናቶቹን ያገኟቸው ማለት ነው። በዚህ ዕለት በመሆኑ በተለይ መስከረም 1 የበዓላቱና የአጽዋማቱ አዋጅ የሚነገርባት በመሆኑ ሊቁ ቅዱስ ያሬድ ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅ ወአበቅቴ ይለዋል። አሁንም በዚሁ በድጓ ዘቅዱስ ያሬድ መጥቅ የዓመቱ በዓላትና አጽዋማት ማውጫ ሲሆን አበቅቴ ደግሞ የዓመቱን የቀን፣ የሌሊት፣ የፀሐይና የጨረቃ ቁጥር ማውጫ መሆኑን መገንዘብ ይገባል። በቅድስት ቤተክርስቲያናችን ስርዓትና ቀኖና መሰረት በመስከረም 1 ቀን የሚፈጸሙ ብዙ ነገሮች አሉ።
ስርዓተ ማህሌት ይደርሳል። ለዓመቱ ሙሉ የሚያገለግል አዋጅ ወይም ባህረ ሐሳብ በየቤተ ክርስቲያኑ ከበሮ እየተጎሰመ በዚህ ቀን የበዓላትና የአጽዋማት ቀናቸው ይታወጃል። ይህን አዋጅ ማውጣት የሚቻለው መስከረም 1 ቀንን መሰረት በማድረግ ብቻ ነው። እንዲሁም በዚሁ ቀን ለመስዋዕት የሚቀርቡት ስንዴ፣ ዘቢብ፣ ዕጣንና ውሃ ቀርበው ይጸለይባቸዋል። ይህም በአዲሱ ዘመን የሚቀርበውን መንፈሳዊ ስጦታና ጸሎት ሁሉ ተቀብለህ በምሕረትህ አስበን ዓመቱን ባርክልን ብለን ፈጣሪያችንን በጸሎት መለመናችንን የሚያመለክት ነው። መስከረም 1 ቀን ርዕሰ አውደ ዓመት ከመባሉም በተጨማሪ እንቁጣጣሽ በመባል ይታወቃል። ይህም እንግዲህ ራሱን የቻለ ብዙ ፍቺዎች አሉት። አሁን እሱን ወደ ማብራራቱ ደግሞ እንደ አምላካችን ፈቃድ እንዲህ እናልፋለን። ቅዱስ ዮሐንስ ሌላ ስያሜ ያለው ይኸውም እንቁጣጣሽ በመባል ይታወቃል። እንቁጣጣሽ የሚለው ቃል ሶስት አውዳዊ ፍቺ ሲኖረው በመጀመሪያ እንቁጣጣሽ በጣም ነጭና ብሩህ ለሆነና በጣም ላሸበረቀ ነገር መገለጫ ሆኖ የሚያገለግል ቋንቋ ነው። አንድ ሰው በጣም በሚያንጸባርቅና በሚያሸበርቅ ጌጣጌጥና ልብስ ተንቆጥቁጦ ሲታይ እገሌ እንቁጣጣሽ መስሏል ይባላል። ከዚህ አንጻር ይህ ቃል ነጭ በሆነ ጌጣጌጥ ላሸበረቀ ሰው የሚያገለግል ቋንቋ ሆኖ እናገኘዋለን። እንቁ በጣም የከበረ ማዕድን ነው። ስለዚህ በጣም ለከበረ ነገር መገለጫ የሆነ ቃል ከወራት ሁሉ ከተፈጥሮ ወይም በተፈጥሮ ውበት ላጌጠች ለወርሃ መስከረምና ለአዲሱ ዘመን የመልካም ምኞት መለዋወጫ እንዲሆን በማሰብ ወርሃ መስከረምን ጣጣሽ ወይም ውበትሽ እንደ እንቁ ያማረና የከበረ ነው ለማለት ነው። ምድር በመስከረም ወር አዳዲስ ቡቃያና አበባ የምታበቅልበት ወር በመሆኑ ምድር እንቁ አወጣሽ ማለት ነው። እንደዚሁም አዲሱ ዘመን ሁለመናው እንደ እንቁ በመልካም ነገር ያሸበረቀ እንዲሆን በመመኘት ቃሉ የሰላምታ መለዋወጫ አድርገውም ተጠቅመውበታል። ከዚህ የተነሳ የአበባ ጌጥ በመያዝ እንቁጣጣሽ እንኳን አደረሳችሁ እየተባባሉ ኢትዮጵያውያን መልካም ምኞታቸውን ይገልጻሉ። የአበባ ስጦታም ይለዋወጣሉ። ልጆችም ለወላጆቻቸውና ለጎረቤቶቻቸው ጭብጥ የአደይ አበባ ስጦታ ያበረክታሉ። ሁለተኛው ትርጉም እንቁ ዕጣ ወጣልሽ ማለት ነው። ይኸውም ከላይ እንደተመለከትነው የኖህ ልጅ ካም ከወንድሞቹ ጋር ምድርን ሲከፋፈሉ በዕጣ አፍሪካ ስትደርሰው መጀመሪያ ያረፈው ኢትዮጵያ ላይ በመስከረም ወር በመሆኑ በዚህ ጊዜ የምድሩንና የአበቦቹን ማማር አይቶ ደስ ስላለው እንቁ ዕጣ ወጣልሽ ሲል ይህችን ወቅት እንቁጣጣሽ ብሏታል። ሶስተኛው እንቁጣጣሽ ማለት ገጸ በረከት ማለት ነው። ይኸውም ጠቢቡ ሰለሞን ቀዳማዊ ምኒልክን ከሀገራችን ንግስት ከንግስት ማክዳ በወለደ ጊዜ ደስ ስላለው እንቁ ለጣትሽ ሲል ለንግስተ ሳባ መታሰቢያ እንዲሆናት የእንቁ ቀለበት እንደሰጣት ሊቃውንት ይናገራሉ። በአጠቃላይ የኢትዮጵያ ርዕሰ አውደ ዓመትና የዘመን መለወጫ በዓል አሁን ከላይ ያየናቸውን ፍጥረታዊ፣ ሃይማኖታዊ፣ ትውፊታዊ፣ ታሪካዊ፣ ባህላዊና ምስጢራዊ እሴቶችን አቅፎ የያዘ ታላቅ በዓል ሆኖ በየዓመቱ መስከረም 1 ቀን እየተከበረ የመጣ መሆኑን እንገነዘባለን። ይህን ጠብቃ ያቆየችልን የኢትዮጵያ ሕዝብ ባለውለታና የታሪክ ማህደር የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ልናመሰግናትና ውለታዋን ልናውቅላት ይገባናል። ለዛሬ እንደ ማጠቃለያ የምንመለከተው የክፍል 2 መርሃ ግብራችን ከዕለተ እሁድ እስከ ዕለተ ቀዳሚት ያሉት 7 ዕለታት ስያሜያቸው ምን ማለት እንደሆነ፣ ከፍጥረተ ዓለም ጋር የተያያዘ እንደሆነም ትርጓሜያቸውን የምናጠናበት፣ የምንሰማበት፣ የምንረዳበት ነው። ለምሳሌ እሁድ ማለት አንድ ማለት ነው። በመጀመሪያ ሰማይና ምድር የተፈጠሩበት ነውና። ሰኑይ ማለት ሁለት ማለት ነው። ውሃን ለሁለት ለሶስት የከፈለበት ነውና። ሰሉስ ማለት ሶስት ማለት ነው። እጽዋትን አዝርዕትንና አትክልትን የፈጠረበት ነውና። ረቡዕ ማለት አራት ማለት ነው። ፀሐይን፣ ጨረቃን፣ ከዋክብትና ብርሃናትን የፈጠረበት ነውና። ሐሙስ ማለት አምስት ማለት ነው። በልብ የሚሳቡ፣ በክንፍ የሚበሩ፣ በእግር የሚሽከረከሩ፣ ስጋ በል ቅጠል በል የባህር እንስሶችን የፈጠረበት ነውና። አርብ ማለት መካተት መጠናቀቅ ማለት ነው። የፍጥረት ማጠናቀቂያ ቀን ነውና። ቀዳሚት ማለት የመጀመሪያ ፊተኛ ማለት ሲሆን እግዚአብሔር ያከበራት የረፍት ቀን ናትና። ቀዳሚት ያሰኛት አንድም የሚቀድመው የሌለ ቀዳማዊ እግዚአብሔር ለራሱ ክብር መግለጫ ለአምልኮቱ መፈጸሚያ እንድትሆን ለይቷታልና። አንድም በኋላ ጊዜ መከበር ከጀመረችው ከዕለተ ሰንበት ከእሁድ የቀደመች ሰንበት ናትና። አንድም አሁንም በየሳምንቱ እሁድን እየቀደመቻት ትከበራለችና ነው።
በዚህ መልኩ እንግዲህ እነዚህን 7 ቀናት እሁድ መነሻ ስለሆነ ለፍጥረት ከእሁድ እስከ ቅዳሜ ያሉትን በትርጓሜ የምንመለከተው። ወራቱም የራሳቸው የሆነ ትርጓሜ ያላቸው እነሱን ደግሞ እንዲህ ለማየት እንሞክር። የመስከረም ወር ከዘመን መለወጫነቱ ሌላ ለኢትዮጵያ ተፈጥሯዊ ገጽታ ልዩ ውበት አለው። እንግዲህ ከላይ ያየነውን ትንሽ ሰፋ አድርጎ የሚያጠናክርልን ነው። ይህ የተፈጥሮ ውበት ከርዕሰ አውደ ዓመቱና ከዘመን መለወጫው ጋር መገጣጠሙ ለሀገራችን ለኢትዮጵያ ከእግዚአብሔር የተሰጠ ልዩ ዕድል ሆኖ ይገኛል። በኢትዮጵያ በመስከረም ወር የምናየው ድንቅ ነገር የዘመን መለወጫ በዓል ብቻ ሳይሆን የተፈጥሮ ውበት ለውጥም በሚያምር ሁኔታ የሀገሪቱን መልክዓ ምድር አስጊጦ ይገኛል። ምድሪቱ በክረምት ወራት የፀሐይ ብርሃን ተጋርዶባት በደመናና በዝናቡ ሽንፍር ታፍና በጎርፍና በአውሎ ነፋስ ስትጨነቅ ከርማ ሕዝቦቿም በከባድ የግብርና ስራ ተጠምደው ከሰነበቱ በኋላ የመስከረም ወር ሲመጣ ግን ይህ ሁሉ ነገር ይለወጣል። የደፈረሰው ወንዝ ይጠራል፣ የጨፈገገው ሰማይ ብሩህ ይሆናል፣ ጨለማው ይገፈፋል፣ ጉሙ ይበተናል፣ የምንጭ ውሃ ኩልል ብሎ ይፈሳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ የሚያደርጓት አንዱ ትውፊት ወይም አንዱ ማለት ነው ትውፊቷ፣ ሕጓና ስርዓቷ እንዲሁም አስተምሮዋ ከሕገ ተፈጥሮ ጋር የተዛመደ የተስማማ በመሆኑ ነው። ሕገ ተፈጥሮ ለሕገ ቤተ ክርስቲያን የተገዛ ነው። ለምሳሌ ዘመን አቆጣጠራችንን በየካቲትና በመጋቢት ወር እናድርገው ብንል በመስከረም የሚታየውን የአበቦችን ውበት፣ የአየሩን ጥራት፣ የነፋሳቱን ሽውታ፣ የአበቦችን ሽታ፣ የሰማዩን ፈገግታ፣ በአጠቃላይ በመስከረም የሚታየውን ድባብ ወደ የካቲት ልንወስደው አንችልም። ተፈጥሮም እሺ አይልም። ስለዚህ ቤተ ክርስቲያንና ተፈጥሮ ሰምና ወርቅ ሆነው ኖረዋል፣ በዚሁም ይቀጥላሉ። እንግዲህ መስከረምን በስፋት ከላይ ስላየን ወደ ጥቅምት እንሂድ። የወርሃ ጥቅምት ስያሜ ከፍጥረት ዓለም ጋር ያለው ግንኙነት መስከረም 1 ቀን የዘመን መለወጫ በዓል መሆኑን ይጠቁማል። ይህም ማለት ጥቅምት የሚለው ቃል ጠቀመ፣ ሰራ፣ ገነባ፣ ፈጠረ፣ ጀመረ ከሚለው የግዕዝ ግስ የተገኘ ሲሆን ምስጢሩ የዓለምን መገንባት ወይም መፈጠር የሚያመለክት ነው። ይህም ኤታን ኢታኒም ከሚለው ጥንታዊ የእስራኤላውያን ስመ ወር ጋር በምስጢር ተዛምዶ ይገኛል። ምክንያቱም ኤታን ማለት ስር መሰረት ማለት ሲሆን ምስጢሩ ፍጥረት ዓለም በዚህ ወር መሆኑን ያሳያል። መጽሐፈ ሰዋስወ ወግስ ኪዳነ ወልድ ክፍሌ ገጽ 248። እስራኤላውያን በጥንት ዘመን ኤታኒም ብለው የሚጠሩት ወር በኢትዮጵያ ወርሃ ጥቅምት ነው። ስለሆነም ሁለቱ ሕዝቦች በወሩ ምስጢራዊ ስያሜ የተገናኘ ውርስ አላቸው ማለት ነው። ከዚህ ተነስተን የዘመን መለወጫ መስከረም 1 ቀን የሆነበት መሰረቱ ፍጥረት ዓለም ነው የሚለው አሳማኝ ሆኖ ይገኛል። በመሰረቱም የወሮቻችን ስያሜዎች ስነ ፍጥረትን የሚሰብኩ ናቸው። የምዕራቡ ዓለም የሚጠቀመው የዘመን አቆጣጠር የጎርጎሪዮስ የዘመን አቆጣጠር ሲሆን ከኛ የ7 ወይም የ8 ዓመት ልዩነት አለን። ይኸውም የኛ የዘመን አቆጣጠር መሰረት ያደረገው ስነ ፍጥረትን ሲሆን የእነርሱ ግን የታሪክን ክስተት መሰረት ያደረገ ማለትም የሮማ ከተማ መመስረትን መነሻ ያደረገ በመሆኑ ነው። እንዲሁም በ525 ዓመተ ምህረት የተነሳው ዲዮናሲዮስ የተባለ የሮማ መነኩሴ ክርስቶስ ተወለደ ብሎ ከታመነበት 7 ዓመት ቀድሞ እንደተወለደ በማስተማሩ የእርሱን አስተምሮ ይዘው ከኛ በ7 ዓመት ልዩነት እንዲኖረው አድርገዋል። ሌላው እንግዲህ የወራትና የዕለታቱ ስያሜዎች ልዩነት አለን ያለው ነው። የኛ የወራቶቻችንና የዕለታት ስያሜው መነሻ የሚያደርገው ወቅትንና አየር ንብረትን ሲሆን የእነርሱ ግን በወቅቱ ያመልኳቸው የነበሩትን ጣዖታትን መነሻ ያደረገ ነበር። ይኸውም የእኛ ወራቶችን ስንመለከት መስከረም ማለት የዓመት መጀመሪያ ማለት ነው። ጥቅምት ማለት ጠቀመ፣ ሰራ፣ ጀመረ ከሚለው ግስ የተገኘ ሲሆን የሥራ መጀመሪያ ቀን ማለት ነው። ህዳር ማለት ሀደረ፣ አደረ ከሚለው ግስ የተገኘ ሲሆን ሰዎች ሰብላቸውን ለመጠበቅ ጎጆ እየሰሩ በዱር የሚያድሩበት ወር ስለሆነ ነው። ታህሳስ ማለት ሐሰሰ፣ ሻ፣ ፈለገ፣ መረመረ፣ ዞረ፣ ጠየቀ፣ ተራቀቀ ማለት ሲሆን የመመራመር የጥያቄ ወር ሲል ነው። ይኸውም ነቢያት የመሲሁን መምጣት በሱባኤ የመረመሩበት፣ ፈኑ ብርሃነከ እያሉ ጥያቄ ያቀረቡበት፣ አንድም ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው እያሉ መሲሁን እየተፈለጉበት ወር ስለሆነ ነው። ጥር ማለት ጠረረ፣ ገረረ፣ ጋለ፣ ተኮሰ፣ ሞቀ፣ ወበቀ ማለት ሲሆን ጥር ጠራራ ፀሐይ የሚወጣበት ብርቱ ሙቀት የሚታይበት ወር ስለሆነ ነው። የካቲት ማለት ተከተተ፣ አስገባ፣ ተሰበሰበ፣ ተጨመረ ማለት ሲሆን የካቲት የመኸር መካተቻ ወር ስለሆነ ነው። መጋቢት ማለት መገበ፣ አበላ፣ አጠጣ ማለት ሲሆን ጌታ በዚህ ወር በጸሎተ ሐሙስ ለሐዋርያት ሥጋውን ደሙን መመገቡንና አርብ በሰርክ ዲያብሎስን ሽሮ አዳምን ወደ ቀድሞ ማዕረጉ መመለሱን ያሳያል። ሚያዝያ የሙሽራና የሚዜ ወር አንድም ሚያዝያ መያዣ ማለት ነው። ግንቦት ገነባ ማለት ነው። ሰኔ ሰነየ አማረ ሰናይ ማለትም የእርሻ መለስለስና የዘር መዘራትን ያስረዳል። ሐምሌ ማለት ሐምላዊ ባለቅጠል ቅጠላ ቅጠል ያለው የልምላሜ ወር ማለት ነው። ነሐሴ ማለት ነሐሰ ሰራ ካለው ከግዕዝ ቃል የተገኘ ሲሆን ነሐሴ ማለት የሥራ ወር ማለት ነው። ይኸውም ከባድ የግብርና ስራ የሚሰራበት የድካም ወር መሆኑን ለመግለጥ ነው። ጳጉሜን ማለት ተረፈ ዓመት፣ ተረፈ ዘመን ማለት ሲሆን ቃሉ የግሪክ ነው። ይህም ከ12ቱ አውራህ የተረፈች፣ ከ12ቱ ወራት ማለት ነው፣ የተረፈች በዘመነ ማቴዎስ፣ በዘመነ ማርቆስ፣ በዘመነ ሉቃስ 5 ቀን ስትሆን በዘመነ ዮሐንስ በ4 ዓመት አንድ ጊዜ ግን 6 ቀን ትሆናለች። ጳጉሜን የአሮጌው ዓመት መሰናበቻ፣ መካተቻ፣ የአዲሱ ዓመት መባቻ፣ የአሮጌው ዓመት መሸኛ፣ ለአዲሱ ዓመት መቀበያ ሆና ታገለግላለች። ላለፈው ዓመት መገምገሚያ፣ ለሚመጣው ዓመት ማቀጃ እንድትሆን አባቶቻችን ሊቃውንት ቀምረዋታል። ዕለተ ምሪያ ተብላም ትጠራለች። አለቃ ደስታ ተክለወልድ፣ አዲስ የአማርኛ መዝገበ ቃላት። እንግዲህ አሁን ቀጥለን የምናየው ይህን ነገር ሁሉ የሚያካትትልን ነው። የኢትዮጵያ እናቶችና አባቶች የዓመቱን ወራቶች ከአየር ንብረቱ ጋር የሚገናዘብ ከአኗኗራቸው ጋር በማናበብ በስንኝ መልክ ይተረጉሙታል። በመስከረም ምድር ሁሉ ለምለም፣ በጥቅምት አንድ አጥንት፣ በህዳር እሸት ከዳር ዳር፣ በታህሳስ አውድማህን አብስ፣ በጥር ምርትህን አበጥር፣ በየካቲት አዝመራህን ክተት፣ በመጋቢት እረስ ለወደፊት፣ በሚያዝያ ፀሐይ እዚህ እዚያ፣ በግንቦት ፀሐይ ባናት ባናት፣ በሰኔ ዝናቡን ወደኔ፣ በሐምሌ ልኑር እንዳመሌ፣ በነሐሴ እርክት አለች ነፍሴ፣ በጳጉሜ እስኪ ልዘጋጅ አዲስ ሕልም አልሜ እያሉ ኢትዮጵያውያን ጥንት ከሺህ ዓመታት በፊት ጊዜያትን፣ ወቅቶችንና አየር ንብረቶችን ከማህበረሰቡ የአኗኗር ዘይቤና ውጣ ውረድ ጋር በማዛመድ እንዴት ስያሜ እንደሚሰጡና ኪነ ጥበባዊ ስነ ልቦናቸው ምን ያህል ከፍ እንዳለ እንረዳለን። እንግዲህ በዚህ መልኩ ሁለተኛውን ክፍል አምላካችን በቸርነቱ ነገረን፣ አስተማረን። በእያንዳንዳችን ልቦና ያሳድርብን። ማንም በዚህ ዓለም ላይ ማንም የሌለውን በእውነት እኛ ላይ የራሳችን ስለሆነ እንደው እንድንኮራ የሚያስፈልገናልና ይቺ የነጻች የጎላች አንዲቷ የኦርቶዶክስ ተዋሕዶ ቤተክርስቲያናችን አባቶቻችን በመንፈስ ቅዱስ ተመርተው መንፈስ ቅዱስ እየመራቸው በነገሩን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህችን ቤተክርስቲያን የሚጠብቃት ማዕከሏም ራሷም አክሊሏም ዘውዷም ሁሉ ነገሯም እሱ ነውና ሁሉ ነገሯም ደግሞ ስለሱ የምትናገር ናትና በዚህ መልኩ እንግዲህ ለቤተክርስቲያናችን የሰጠውን ይህን ሀብት በተለያየ ሁኔታ ቤተክርስቲያናችን ይኸው መሰረታዊ እምነቱንም ትውፊቱንም ባህሉንም እንደሱ እንደ አምላካችን ፈቃድ ስርዓቱንም አካታ ይዛ በዚህ መልኩ ታስተምረናለችና በዚች በተዋሕዶ እምነታችን ስላኖረን አሁንም መድኃኔዓለም ክብር ምስጋና ለገናና ስሙ ይሁንልን። ይህን እንግዲህ ዘመን ስንቀበል መቼስ በየዓመቱ ዘመን ሲመጣ ስለ ዘመኑ መማራችን መልካም ሆኖ እያለ እኛንን ከሁሉ በላይ የእሱን የአምላካችንን ቃል ሰምተን ተምረን የሚለወጥ ልቦና ስጠን ብለን ወደ እርሱ የሚተጋ እሱን የሚያመልክ እሱን የሚጠራ ከእሱ ጋር የሚኖር እሱ የሚያውቀው ልቦና እንዲኖረን የሚያስፈልገን ዘወትርም ይህንኑ መጠየቅም ያለብን። እንግዲህ ዘመኑ ሲለወጥ እኔ ተለውጫለሁ ወይ? ትላንት ያልሰራሁት ዛሬ ልሰራው ያሰብኩት ነገር ምንድን ነው? ትላንትና በተለያየ መልኩ የተዘናጋሁባቸው አደርገዋለሁ፣ ይህንስ ዘንድሮ አላልፈውም ብለን ለራሳችን ቃል ገብተን መቼ ሰው የሚያዘው በቃሉ ነውና ለእሱ ለአምላካችን የገባነውን ቃል ፈጽመነዋል ወይ? እንዴት አሳለፍነው ዓመቱን? 2017ን ሸኘ ነው። አሁን ደግሞ 2018ም እንዳያልፍብን ነገ ከነገ ወዲያ የኛ አይደለምና ዛሬ ማድረግ የሚገባንን ነገር እሱ አምላካችንን አስቀድመን በሃይማኖት ጸንተን በምግባር ቀንተን በጸሎት እሱን አምላካችንን እየተማጸን ልባችንን በፊቱ አፍሰን ይህን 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 መልካም ነገር አስቤያለሁ፣ አንተ በቸርነት እንድፈጽመው እርዳኝ። እኔ የሰው ሰውኛውን አሰብኩ፣ አንተ ደግሞ እንደ አምላክነትህ ለእናንተ የማስባት ሐሳብ ድንቅ ናት ብለሃልና የሕይወት ሐሳብ እንጂ የሞት ሐሳብ አይደለምና በእውነት አምላኬ ሆይ እባክህ ሕይወት ዝራብኝ፣ በእምነት እንድኖር እርዳኝ፣ አለማመኔን እርዳው፣ ደግፈኝ፣ አቁመኝ፣ ለክብር አብቃኝ እያልን የሚበልጠውን ጸጋ መለመን ነው የሚገባን። የቀረው በዚህ ምድር ላይ እንዲኖረን የሚያስፈልገውን ነገር ሁሉ አምላካችን ራሱ በፈቀደ ቀን ለሁላችንም ይሰጠናል፣ ቆጥሮ ያስረክበናል። የሚበልጠውን ነገር ግን እንያዝ። ይሄኛው ኖሮን ያኛው ባይኖረ ምንም ችግር የለም። የእሱን ነገር በልባችን አሳድረን ሰማያዊው ማዕድ ተቀብለን ወደ አባቶቻችን ቀርበን ደጅ ጠንተን ከኖርን የቀረው ነገር እዚሁ ትተነው የምንሄደው ነው። የሚበልጠውን ደግሞ ከሻትን እዚህም ትተነው የምንሄደውን አይከለክለንም። ስለዚህ አምላካችን አሁንም ለክብር አብቃን፣ እባክህ እባክህ ለንስሐ ሞት አድርሰን። በተለያየ መልኩ የምንሰማው ነገር ሁሉ ደስ የማይል ብዙ ነገር እንሰማለንና ጆሮን ጭው የሚያደርጉ ነገሮች በየዕለቱ በየሰዓቱ እንሰማለንና ዘመን ሲለወጥ እኔን ወደ አንተ እንድመለስ አንተ የሰጠኸኝ ሌላ የመኖሪያ ፈቃድ ነውና ይሄንን የመኖሪያ ፈቃዴን በአግባቡ እንድጠቀምበት እንግዳ የሆንኩት እኔ እባክህ እንግድነቴን ነገር አሳምርልኝ ብለን ያችን ዘላለማዊ ቤታችንን እንዳናጣ ከገቡ መውጣት ካገኙ ማጣት የሌለባትን ለወዳጆቹ ያዘጋጃትን ያችን መንግስቱን ርስቱን አምላካችን እንዲያወርሰን በምንችለው ሁሉ በምናውቀው ጸሎት ሁሉ አምላካችን ፊት ለምነን ደጅ ጠንተን ዋጋ ለምናገኝበት ነገር እንድንተጋ እሱ አምላካችን በቸርነቱ እንዲረዳን ለልባችን ልብ እንዲሰጥልን ፍቅሩን እንዲያበዛልን የሚቆርጥ ሕሊና እንዲሰጠን አሁንም የእሱ የአምላካችን የሁላችን አባት የቸሩ መድኃኔዓለም የዘመናት ጌታ የድንግል ማርያም አንድያ ልጇ የቅዱሳን አምላክ ፈቃዱ ይሁንልን። እንኳን አደረሳችሁ። እመብርሃን ወላዲተ አምላክ አሁንም አውደ ዓመቱን ትባርክልን። የአዋጅ ነጋሪ ቃል በበረሃ አየለ የእግዚአብሔርን መንገድ አስተካክሉ እያለ ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም ኢትዮጵያን ባርኪልን ድንግል ማርያም። የአዋጅ ነጋሪ ቃል የሚለው ዝማሬ እንዲሁም ደግሞ ስንገባ ደግሞ የጀመርንላችሁ ደግሞ የዕለት የዓመት የሚለው ሁለቱም ዝማሬዎች እንደው ዩቱብ ላይ መቼም ስለምታገኟቸው ገባ ብላችሁ ሙሉን ዝርዝሩን እየሰማችሁ እንድትውሉ ነው እንግዲህ በዚሁ ጠቆም አድርገን የምናሳልፈው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የኔንም የእናንተንም መጨረሻ እመብርሃን አማላጅቱ በእናትነት ፍቅሯ ታሳምርልን። ቸሩ መድኃኔዓለም ሁላችንም ለክብር ያብቃን። የተባረከ የተቀደሰ ዓመት ይስጠን። ዘመነ ማርቆስን ወደ እሱ ወደ አምላካችን ተመልሰን ከትላንት ዛሬ በተሻለ ሕይወት እሱ አምላካችን እኛን እንዲያገኘን የመልካም ሕይወት ባለቤቶች እንዲያደርገን በጸሎት እንድንጸና በሃይማኖት እንድንቆም በተለያየ መልኩ በቅድስት ቤተክርስቲያናችን ስርዓት እየተመላለስን ደገኛውን ክብር አምላካችን ከሕይወታችን እንዳያጠፋብን እንድንማጸነው እሱ አምላካችን አሁንም ጥበቡን ማስተዋሉን ለሁላችንም ያድለን። ማህደረ ተዋሕዶን ለሚያደምጡ ሁሉ ማዳረሳችሁን እንዳትረሱብን በዚሁ አጋጣሚ መልእክቱን ለማስተላለፍ እንወዳለን። ሀገራችን ኢትዮጵያን መድኃኔዓለም በዚህ ዓመት እንድታገኘው የሚያስፈልጋትን በየዕለቱ በየሰዓቱ ያለሱ ምንም መሆን አንችልምና የቅዱሳን ሀገር የሆነችዋን ኢትዮጵያ ሀገራችንን በዓይነ ምሕረቱ ይመልከትልን። ደጉን መልካሙን ለሕዝባችን ለወገኖቻችን ያቅርብልን። ሕዝባችንን ከዓይነ ሞት ይሰውርልን። በተለያየ መልኩ ፈተናዎቿን ሁሉ እርሱ አምላካችን ከእግሯ በታች ይጣልልን። አስራት አድርጎ ስለሰጣት ስለ ድንግል ማርያም ብሎ የተባረከውን የተቀደሰውን ከሕዝባችን ከሀገራችን ከወገኖቻችን ሁሉ አያርቅብን። እኛንም ቤተሰቦቻችንም ሁላችንም ሁሉ የኛ ብሎ አምላካችን የሰጠንን ነገር ሁሉ ባርኮ ቀድሶ ለሱ ክብር መገለጫ እንዲያደርግልን የእሱ የምህረት ባለቤት የሁላችን ጌታ የሁላችን አስገኝ የሁላችን ፈጣሪ የሁላችን አስተዳዳሪ የአማኑኤል አምላካችን የተቀደሰ ፈቃዱ ይሁንልን። ከቅዱስ ዮሐንስ መጥምቅና ከሌሎችም ጉዳዮች ጋር በተያያዘ በቀጣዩ የምንመለስበት ክፍል 3 መርሃ ግብራችን ይዘን እሱን አምላካችን ደጅ እየጠናን እንመለሳለን። ለሁሉም የተባረከ በዓል አሁንም ያደርግልን። መልካም አውደ ዓመት። ቸር ይግጠመን።